ይሄ ልጅ ከአንቺ ምንድን ነው የሚፈልገው?
ኤላ ደግሞ ናኦልን እያወቀ
በቃ ዓይንሽን ጨፍኝና ላሳይሽ።
ምን እያደረጋችሁ?
እኔ አይኔ እያየ እንዲህ ስታደርጊ አላይም ሮማን።
ትናንት ቀኑ ሙሉ ቤት አልነበረችም። እኔ ነኝ ከ class ቀርቼ የቤቱን ስራ በሙሉ ስሰራ ነበር።
አንተም የልጅነት ምናምን ሚስት አለክ?
ግን ከዚህ በኋላ እንዴት ደህና መሆን እንዳለባት ምንም አውቀው ነገር የለም።
እንዴት ማለት አልገባኝ።
ሁሉ ነገር ይስተካከላል።
በቃ ከዚህ በኋላ ተስፋ የለኝም። በቃ ወደፊት የሚኖረኝ አይመስለኝም።
ቆይ ምን ሆነሽ ነው? ምን ተፈጥሮ ነው? አስጨነቅሽኝ እኮ።
ከጫኔ አርግዣለሁ።
ምን?
ዳይመንድ ችግር አለ እንዴ? ሮማን በሳምንት ስራ
ሮማን ለምን ያመጣሽ? እኔ እኮ ሰው የሚገባኝ ሰው አይደለሁም። በቃ ብቻዬን ነው መሆን ያለብኝ።
እኔ ቆንጆ እንደዛ አትበይ። እኔ ምንም ቢፈጠር አብሬሽ ነኝ። ደግሞ ፈጣሪ ካለ ውጪ ምንም የሚሆን ነገር የለም።
ሮማን ይኸውልሽ፣ አሁን ወደ ቤት ነው መሄድ ያለብሽ። ነጫኔ
አደይ ክፍል 81 ተለቋል። እንግዲህ ሮማን አርግዛለች። እነ ጫኔ ደግሞ ጫኔ ጉዳይ አለብኝ ብሎ ተመልሷል። የጫኔ ጓደኛ ደግሞ ከዚሁ ነው ማለት ነው። በስተመጨረሻ ማሹና እሱ ይተያያሉ። ቪዲዮውን እስከ መጨረሻው እዩት። እንግዲህ በመሀል ማስገብቻለሁ፣ እዩት ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። ትንሽ ያው ቅዝቀዝ ስላለ ቻናሌ እባካችሁን share አድርጉልኝ። ቪዲዮ delete ስለነበር ከዛ አንጻር ቻናሌ በጣም ቀዝቅዟል እና እስኪነሳ እስኪሸርትልኝ ድረስ እባካችሁን እንዲሁ share አድርጉልኝ ከይቅርታ ጋር።
አንቺን የጠየቀሽ የለም። አደይ ንገሪኝ፣ ምንድን ነው የተፈጠረው?
ከክፍለ ሀገር ሰው መጥቶብኝ ነበር።
የምን ሰው ነው የመጣብሽ?
እሱን ጊዜ ሲኖር በደንብ እነግርሃለሁ። አሁን ግን ወጥቼ ነው የመጣሁት። በቃ ልሂድ።
አያት አይደል እንዳለች አደይ አንተ እንደምትላት አይነት ሴት አይደለችም። ሀገሯ ብዙ ስህተት ሰርታ መታ ነው እዚህ የተደበቀችው እንጂ ባለ ምክንያት መዥገር ሆና አትጣበቅም ነበር።
ፍቅር ምንድን ነው የምታወሪው? እርግጠኛ ያልሆንሽበትን ነገር አትናገሪ እንጂ። አደይ እኮ አንቺ እንደምታያት ያን ያህል ክፉ ሰው እኮ አይደለችም። ደግሞ ጊዜ ስጭኝና ያለውን ነገር ለማጣራት እሞክራለሁ። እስከዛ ድረስ አንቺ አርፈሽ ተቀመጭ።
እንግዲህ ባለፈው ክፍል እንዳያችሁት ሮማን የእርግዝና ውጤቱን እንትን ለማለት ለማየት ወጣ እንደነበር በዛው ነው እንግዲህ ራሴን መጥፋት አለብኝ በማለት ያው ወጥታ ነበር ማለት ነው። አሹና ሊሊ ነው የነበሩ ከቤት ከክላሳቸውና እነሱ ደግሞ ወጥተው ሲፈልጓት ሲጠሯትም ሊያገኟት አልቻሉም። ነገር ግን መንገድ ላይ እየሄደች ዝም ብላ እየሄደች እያለቀሰች እያለ ደመቀ አግኝቷታል ማለት ነው። ደመቀ ደግሞ አይዞሽ ተረጋጊ፣ ምን ሆነሽ ነው? ምን ነው የተፈጠረው? ምንድን ተፈጥሮ ነው እህቴዋ እያለ ያው ሲያባብላት ነበረ። ነገር ግን ነገሩን ያው ነግረዋለች በስተመጨረሻ እርግዛ እንደሆነች። ከዛ እሱም ደንግጦ በድንጋጤ ተውጦ እንደነበረ።
የመጣሽ ብለህ ካልካልከኝ ነዋ።
የምን የድሮ ፍቅረኛ? ቆይ ሊሉ ምን ለማለት የሞከርሽ ነው?
ኤላማ ለሊ ከመጣች በኋላ እኮ የተቀየረብኝ። በፊት አብረን walk እናደርጋለን፣ አብረን ጊዜ እናሳልፍ ነበረ። አሁን ግን እሷ ከመጣች በኋላ ነው እንደዚህ የሆነው።
ቆይ አንቺ ለምን እክድሻለሁ? Even ፍቅረኛ ብትኖረኝ ራሱ አንቺ ጓደኛዬ ነሽ። የሚጠበቅብሽ ከ chick ኳ ጋር መስማማት ብቻ ነው።
የምን chick?
ሚስቴ ናታ።
አንተም የልጅነት ምናምን ሚስት አለክ?
ብሌን ነበረች። እሷን ደግሞ መቼም መቼም አላገኛትም። የአንቺ ብቻ ጓደኛ ሆኜ መቅረቴ ነው። አደይ እንደሆነች ፍቅር አይገባትም።
ከአደይ ጋር ደግሞ ምን ጀምራችሁ ነበር?
ኧረ አረጋጊው ኬኳ፣ እኔ እንደሱ አይነት ሴት ለማለት ነው እንጂ ከእሷ ጋርማ ምን እንጀምራለን?
እና እንደ አደይ አይነት ሰራተኛ ሴት ነው የምትፈልገው?
ሰራተኛ አልሽ?
ታዲያ ሌላ ምን ትሆናለች?
እንደዛ ማለት ሳይሆን ልክ እንደሷ አስተዋይ መሆን አለባት ማለት ነው።
እኔ ስላንተ ምን አይነት ሰው ነኝ?
ኬኳዬ፣ አንቺ ራሱ እኮ የተለየሽ ሴት ነሽ። የተለየ የራስሽ ባህሪ አለሽ። ግን ደግሞ ከለምለምና ካሌ ጋር ስትጠይ አያምርብሽም። እሺ።
ከዛም በድንጋጤ ተውጦ እንደነበር እንግዲህ እና ሊሊም እና አሹም ይደርሳሉ ማለት ነው። ከዛም እሷን አረጋግተው ወደ ቤት ይወስዷታል። እንግዲህ አደይና ዴቭ ደግሞ አጋጣሚ ዴቭ ካለችበት አደይ ከተኛችበት ሄዶ ሊያወራት ሲፈልግ ዓይንሽን ጨፍኝ ምናምን እያላት እንደነበረ።
ባርኪ መጥቶ ምን እየሰራችሁ ነው በማለት ያው አስደንግጧቸዋል ማለት ነው። ከዛም አደይም ተሳቃ ልተኛ ነው በቃ ውጡልኝ በማለት እንትን ማራ ብላቸዋለች። ከዛም ባርኪ ሲወጣ ዴቭን በቃ ቻው ብሎ ወጥቶ ትቷት ወጥቷል ማለት ነው። እንግዲህ አደይና ማለት ዴቭና ባርኪ ደግሞ ያው ትንሽ እየተካረሩ ነው። ምክንያቱም ባርኪም አደይን ይወዳታል። ነገር ግን ደግሞ ያው ማለት ልክ እንደ እህቱ ሆኖ ነው እያወራት ያለው ማለት ነው። ከጎኗ ሆኖ እየደገፋት ያለው እንትና እሱ ዴቭ ደግሞ ልክ እንደ ፍቅረኛ ሆኖ ነው ከጎኗ ያለው። ነገር ግን ደግሞ በባርኪ ቦታ ያለውን ነገር ደግሞ ዴቭ አይሸፍንላትም እና ከዛ አንጻር አደይ ትንሽ ለመወሰንም ተቸግራለች። እና በመካከል ያው ዴቭና ባርኪ እየተጣሉ ይገኛሉ ማለት ነው። ያው ሲጨቃጨቁም ነበረ። በስተመጨረሻ እንግዲህ ፍቅርና አደይ ደግሞ ፍቅር ያው ከመሬት ተነስታ አደይን በጣም እየተጣላቻት እየረበሸቻት ትገኛለች። እንግዲህ ለባርኪም ያልሆነ ነገር እየተናገረች አደይ እንዲናገራት አደይን እንዲያስወጣት ነው የምትፈልግና አደይ እያለ እየጠራኝ እንደነበረ ምን ሆነሽ ነው በማለት ክላሷ ሄዶ ባርኪ ምን ሆነሽ ነው? ለምንድን ነው የሆንሽው? ምንስ ነው የተፈጠረ? ለምን የማትረጋጊው? እያለ ሲያረጋጋት ነበር ማለት ነው ባርኪ። ነገር ግን አደይ ያው በጣም ባለጌ ሴት እንደሆነች ነው እየነገረችው ያለችና አደይ ደግሞ ያው በተረጋጋ መንፈስ ለባርኪ ያለው ነገር አስረድተዋለች። ባርኪ ደግሞ ሁሉን ነገሩን እሷ የነበረችበትን ሁኔታ ስለሚያውቅ ያው ተረድቶታል ማለት ነው። ፍቅር እንግዲህ ያው ከዴቭ ጋር ያላትን ነገር ዴቭን ስለምትወደው ከዴቭ ጋር ያላትን ነገር እንትን ለማለት ስትል ለዛ ነው አደይ እንደዚህ ተጠናብሳ ያዘቻትና ከዛ አንጻር በጣም እየረበሸቻት ትገኛለች ማለት ነው። እንግዲህ ሊሊና ባርክ እሱ ሊሊና ኤላ ሊጋቡ ነው። እንዲሁም ባርኪ ከቤቱ ሄዶ ኤላን ለመጠየቅ ሲለው ያው surprise ላረግ ነው ወንድሜ ጓደኛዬ እኔና ሊሊዬ ልንጋባ ነው እያለ ሲነግረው ነበር ማለት ነው። ደስ የሚል ነው ማለት ነው። ምክንያቱም የሊሊ ደስታ በጣም ነው የሚያስደስተኝ። ሊሊ ማለት በጣም ምስኪን ልጅ ናትና በጣም ደስ የምትል ልጅ ናትና የሊሊ ደስታ ያስደስተኛል። ሰው ሁላችሁም እንደሚያስደስታችሁ ተስፋ አለኝ እና ሊሊና ባርኪ ሊጋቡ ነው ቀጣይ ኢንሻአላህ እንደሱ ፍቃድ። እንግዲህ በስተመጨረሻም ሊሊ ወደ አደይ ልትጠይቃት በመጣች ጊዜ ባርኪን አግኝተዋለች። ባርኪ ደግሞ ወደ ኤላ ቤት ሊሄድ ነበር ማለት ነው። ሊሄድ ነበር ወደ ቤታችሁ እያለ ሲላት ነበር ማለት ነው። ከዛም እሱ ወደ ኤላ ቤት ሂዶ ነው እንግዲህ ሊሊና ኤላ ሊጋቡ መሆኑን የሰማው። ሊሊዬ ደግሞ ያው ከአደይ ጋር ነበር የቆየችው ማለት ነው። ሊዲያ ደግሞ ወደ ኤላ ልትጠይቀው ስትሄድ አጋጣሚ መንገድ ላይ እና ዲያመንድ አግኝተዋት ጆሮዋን ይዘዋት ሲያቆለማምዟት ነበር ማለት ነው። ከዛም ጓደኛዋ ናኦል ደግሞ ከነ ኤላ ቤት ቆይቶ ያው ሊሊን ሰላም ለማለት ማለት ነው። እንግዲህ እንደምታውስ ኤላ ሊሊን ስለሚወዳት ማንም ሰው ከወንዶች ጋር connect እንዲኖራት አይፈልግም። ይሄ ያው ከሁሉም ወንዶች ጋር ያለ ሁኔታ ነው ብዬ አስባለሁ። ና ሄዶሳል ያው በጣም በጥሩ አይን አይደለም ነበር ያየውና ያው እሱም ኤላንም ሊሊንም ሰላም ብሎ ወጧል ማለት ነው። ኤላም ያው በጥሩ ሁኔታ ስላላየው ውጣልኝ በማለት ያው በትዕግስት ጠይቆታል። ሊልዬ ደግሞ ቆይ እንጂ ለምንድነው የማትረጋጋ ምናምን ስትለው አይ በቃኝ ከዚህ በኋላ ከቆየው ምንም ሌላ ነገር ነው የሚፈጠረው ብሄድ ይሻላል ብሎ ናኦልም ከነሱ ቤት ወጣ ማለት ነው። ከዛ ስለ ናኦል ያለውን ሁኔታም ሊሊ ለኤላ አስረድተዋለች። ምክንያቱም